በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ሳይገባን እንዲገባን አድርጎ በምሕረቱ በቸርነቱ እያሰበን ለዚህ ሰዓትና ለዚህ ጊዜ ያደረሰን ቅዱስ እግዚአብሔር ስሙ ይክበር ይመስገን። አሜን። እንዲሁም እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ሐዋርያት፣ መነኩሴ፣ ደናግል፣ መላእክት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። በዛሬው ዕለት ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ የቅዱሳን መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ አደረሰን እያልኩኝ ትንሽ ካነበብኩት ይዤላችሁ ቀርብ ያለሁኝ። የጻፈው ዲያቆን ሄኖክ ኃይሌ ነው። አሁን ቀጥታ ወደ ንባቡ እንሄዳለን ማለት ነው። ርዕስ ከሁሉ በላይ ጭንጋፍ ለምሆን ለእኔ ታየኝ ይላል። ከሁሉ በላይ ጭንጋፍ ለምሆን ለእኔ ታየኝ። ቅዱስ ጳውሎስ ለቆሮንቶስ ምዕመናን ስለ ጌታ ትንሣኤ ማስረጃ እያቀረበ ነው። በዚያን ዘመን ለጌታ ትንሣኤ ማስረጃ ስንጠቅስ በማቴዎስ ወንጌል እንዲህ ይላል ብለህ እንዳትጠቅስ፣ ገና ወንጌላት አልተጻፈም። ቢጻፍም ማቴዎስ በሕይወት እያለ በቃሉ መመስከር ሲችል ጽሑፉን ማስረጃ ማድረግ አያስፈልግህም። ስለዚህ ለመነሳቱ ማስረጃዎች ከተነሳ በኋላ ያዩት ሰዎች ነበሩ። በሕይወት ያሉትንም የዓይን ምስክሮች መጥቀስ ይቻላል። የዓይን አማኞች ምስክርነት ከጽሑፍ በላይ የታሪክ ማስረጃ ነው። ስለዚህ ጳውሎስ ስለ ጌታ ትንሣኤ እነ እገሌ አይተውታል እያለ መዘርዘር ጀመረ። ጌታ ከተነሳ በኋላ እንደ ደቀ መዝሙር ለሁሉ አልታየም። እርሱም ለማየት የተገባቸው ጥቂት ወደ ሺህ የሚጠጉ ሰዎች ነበሩ። በማህበር ያዩት አሉ፣ በግል ያዩትም አሉ። ያዩት ነገር ወንጌል የሆነላቸው ብፁዓን ዓይኖች ያላቸው እንዴት የታደሉ ናቸው! የተሰቀለውንም ተነስቶ ያዩት ዳግም በሚመጣበትም አካል የተገለጠላቸው ምንኛ የታደሉ ናቸው! ከመድኃኔ ዓለም አፍ የተቀበለው ኪዳን ያደረሱ፣ የጌታ ቅዳሴ ተቀብለው ያስቀደሱ የትንሣኤው ማግስት ምስክሮች እንዴት ዕድለኞች ናቸው! ቢሞቱም እንኳን መነሳታቸው በጌታ ትንሣኤ አይተው ደስ ብሏቸው ያንቀላፉ እነርሱ ምንኛ የታደሉ ናቸው። ቅዱስ ጳውሎስ በወንጌል ከተገለጡት ከነ ኬፋ በተጨማሪ ለይቶ ጌታ ለማን ለማን እንደታየ ገለጸ። ለያዕቆብ ታየ ብሎ የእልፍዮስን ልጅ ለይቶ ጠቀሰው። የቤተ ክርስቲያን ታሪክ መጻሕፍት እንደሚሉት ይህ ሐዋርያ ከሌሎች በተለየ የጌታ ትንሣኤ ሳላይ እህል አልቀምስም ብሎ የተሳለና አክፍሎትን የጀመረ ነበረና ጌታ ለይቶ ክብሩንም አሳይቶታል። ከዚያም ለ12ቱ ታየ ብሎ የጌታ ድኅረ ትንሣኤ አስተርእዮ ዘረዘረ። እኔ ማለት የማይወደውንም ትሑት ቅዱስ ጳውሎስ ከሁሉ በላይ እንደ ጭንጋፍ ለምሆን ለእኔ ታየኝ።
ለእኔ ደግሞም ታየኝ አለ። ጭንጋፍ ለምንድን ነው? ጭንጋፍ ጸ ተወራድ ለጽንስ የሚነገር ቃል ነው። መወለድ ያለበትም ጊዜ ያልጠበቀው ያለ ጊዜው የተወለደ ጽንስ ነው። በመጠኑ ከሌሎች ጊዜው ከጠበቀ ጽንስ የሚያንስ ሲሆን እድገቱን በተገቢ ጊዜ ከሚወለዱ ልጆች ጋር ለማስተካከል ሲባል በሙቀት ማቆያ ክፍል እንዲቆይ ይደረጋል። ይህ ጽንስ ሲወለድ በሕመም ውስጥ ሆኖ ተሰቃይቶ ተጨንቆ ነው። ቅዱስም ጳውሎስ ለራሱ ለመግለጽ የተጠቀመበት ይህ አንድ ቃል የሕይወት ታሪኩን ጠቅልሎ የያዘ ድንቅ ቃል ነበረ። ቅዱስ ጳውሎስ ምንም እንኳ የቤተ ክርስቲያን ብርሃን የሆነ ሐዋርያ ቢሆንም እንደ 12ቱ ሐዋርያ በጊዜው የተጠራ አልነበረም። እርሱ ከሐዋርያት ጋር አብሮ በዳግም ልደት የተወለደ ሳይሆን ያለ ጊዜው ክርስቶስ ባረገ በ8ኛው ዓመት የተጠራ ነበረና ራሱ ካለ ጊዜው ከተወለደውንም ጽንስ ጋራ አመሳስሎ እንደ ጭንጋፍ የምሆን ብሎ ጠራ። ጭንጋፍ ሲወለድ በመጠኑ ከሌላ ጽንስ ያነሰ ይሆናል። ቅዱስ ጳውሎስም ራሱንም ጭንጋፍ ካለ በኋላ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያት ተብዬ ልጠራ የማይገባኝ ብሎ አብራርቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9። ልጅ ጭንጋፍ ሆኖ ሲወለድ በስቃይ ነው። ጤና ያጣ ይታመማል፣ እናቲቱንም ትታወካለች፣ በደንብ በጭንቀት ትቸገራለች። ባለሙያዎቹም እንደሚሉትም እናት ያለ ጊዜው ከተወለደ ልጇ ጋራ እናቲቱ ትስስር ለመፍጠርና የእናትነትንም ፍቅርዋንም ለመስጠት ባልጠበቀችው ጊዜ የመጣ በመሆኑ ምክንያትም ለጥቂት ጊዜ ትቸገራለች። በአጭሩ ጭንጋፍ ሆኖ ሲወለድ እሱም ይሰቃያል፣ እናቲቱም ያስጨንቃል። ወዲያውኑም እንደሌላው ሕፃን በሰው እጅ አይታቀፍም። ከተፈጥሮአዊ እስከ ሰው ሰራሽም እንደየጊዜው እየዘመነ በሄደው የልጅ ሙቀት መስጫ መንገድ እየታገዘ የሰውነት አካሎቹ በአግባቡ መስራት እስከሚችሉና በሽታ መቋቋም እስከሚችልም ይቆያል። ቅዱስ ጳውሎስም እንደ ጭንጋፍ ነበርኩ ያለው ለዚህ ነው። በዳግም ልደት የተወለደው በደማስቆ መንገድ ወድቆ ሊቋቋመው ባልቻለው ብርሃን ተመትቶ ነበረ። ሳኦል ሳኦል ስለምን ታሳድደኛለህ? የሚል ድምፅ ሲሰማ ጽንስ ነውና ዓይኑንም እንኳ መግለጥ አልቻለም ነበረ። ከተወለደም በኋላ ወዲያውኑም ወደ ቤተ ክርስቲያን እቅፍ ወደ ሐዋርያት ማህበር አልገባም። እንደ ጭንጋፍ የምሆን እንዳለ ሙቀት ያስፈልገው ነበረና የሰው እጅ ሳያቅፈው 3 ዓመት በሱባኤ ቆይቶ በመንፈስ ቅዱስ ተሟሟቀ። ነገር ግን በእናቴ ማኅፀን ሳለሁ የለኝም፣ በጸጋውንም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁ በእኔ ሁኔታ ሊገለጥ በወደደ ጊዜ ወዲያውኑም ከሥጋና ከደም ጋር አልተማከርሁም። ከእኔም በፊት ሐዋርያት ወደ ነበሩበት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድኩ። እንደ ገናም ወደ ደማስቆ ተመለስሁ፣ ከ3ም ዓመት በኋላ ወደ ኢየሩሳሌም መጣሁ ብሎ ስለ መንፈሳዊ ኃይል መልበሱ ይናገራል። ወደ ገላትያን ሰዎች ምዕራፍ 1 ቁጥር 15 እስከ 18። ጭንጋፍ ሆኖ የተወለደ ልጅ የሚገጥመው ችግር ከወላጆቹ ጋር በስነ ልቦና ለመተሳሰር መቸገሩ ነው። ቅዱስ ጳውሎስም ለማመንና እንደ ልጅ ለመቀበል የቤተ ክርስቲያን ማህበር ተቸግራ ነበረ። ሳኦል ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉንም ደቀ መዝሙር እንደሆነ ስላላመኑ ፈሩት። የሐዋርያት ሥራ ምዕራፍ 9 ቁጥር 26። ስለዚህ ሐዋርያውም እንደ ጭንጋፍ ነኝ አለ። ቅዱስ ጳውሎስ ስለ ጌታ መነሳት ምስክሮች ብሎ ለሌሎችም ከዘረዘረ በኋላ ከሁሉ በላይ ጭንጋፍ ለመሆን ለእኔ ታየኝ ብሎ ተናገረ። ክርስቶስ ተነስቷል ወይ ብሎ ሲጠይቁት አዎ ተነስቷል፣ እኔ እገሌ አይተውታል ብለህ ዘርዝር፣ ከሁሉ በላይ ለእኔም ታየኝ ብለህ መናገር መቻል እንዴት መታደል ነው! ወዳጄ ክርስቶስ መነሳቱን ታምናለህ? ልክ ነህ። ለብዙዎችንም ታይቷል። አንተስ ከሁሉ በኋላ ለእኔም ታየኝ ማለት ትችል ይሆን? ጌታ ከተነሳም በኋላ ላለፋት 2000 ዓመታት ለብዙዎችም ታይተዋል። ብዙዎችንም ቅዱሳን አይተውታል። ቅዱስ እስጢፋኖስም አይቶታል። ቅድስት አርሴማ አይተዋለች። አቡነ ተክለ ሃይማኖት አይተውታል። አቡነ ገብረ መንፈስ ቅዱስም ተመልክተውታል። አባ ጳኩሚስ በእንባ ተመልክቶታል። ቅድስት ክርስቶስ ሰምራም አይተዋለች። ሁሉንም ቅዱሳን ብዕር ቢሰጣቸው ከእንባ ጋራ ከሁሉ በኋላ ለእኔም ታየኝ ብለው የትንሣኤውንም ማስረጃ ዝርዝር ይቀጥላሉ። ቅዱስ ኤፍሬምም ሶርያዊ በበረሃ ሲጸልይ አይቶት ነበረና ሰው ባገኘ ቁጥር ወቅቱ የፋሲካ ሰሞንም ባይሆንም እንኳ በፈገግታ ተሞልቶ ክርስቶስ ተነስቷል ብሎ ያበስርና ሰላምታ ይሰጥ ነበረ። ጌታ ሆይ ለእኔ ለኃጢአተኛው የምትታየኝ መቼ ይሆን? ቸርነትህ አይቻለሁ፣ ፍቅርህንም አይቻለሁ፣ ብሩህ ገጽህም የማየውም መቼ ይሆን? መቼ እደርሳለሁ? የአምላኬስ ፊት መቼ አየዋለሁ? እኔም እንደ ቅዱሳንህ ከሁሉ በኋላ ለእኔም ታየኝ ብዬ የተቀመጠውንም ብዕር አንስቼ የምጽፈው መቼ ይሆን? አቤቱ ፊትህ እሻለሁ፣ አቤቱ ፊትህም ከእኔ አትመልስ፣ አቤቱ ፊትህ እሻለሁ። ኢየሱስ ክርስቶስ በግዕዝ በግዕ ቀራንዮ ለላሂክ ንትሜነይ ከመ ንርእዮ። የቀራንዮ በግ ኢየሱስ ክርስቶስ ሆይ ውበትህ ልናየው እንመኛለን። በዲያቆን ሄኖክ ኃይሌ በ2012 ዓመተ ምህረት የተጻፈ ነው። ለወንድማችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑ ያርዝምልን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እኔ ባጎደልኩበት እግዚአብሔር አምላክ ሞልቶ ይቀበል።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለኔ የሰጠኝ፣ ተመስገን ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁን። ሕጉም ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላምን ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራርህ በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። እልልልልልል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤን ጌታ የቀደደው፣ የማዳኑን ሥራ በዓይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። አንተ በክብር ላይ ክብር ስትጨምር፣ እረኛው ይሾማል በንጉሥ ወንበር። ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። ሳሙኤልን ልከህ ጠርተህ ትቀባለህ፣ ከአንበሶቹንም አፍ አንተ ትዘጋለህ። በግርጌ ሲኖር በመቃብር ስፍራ አየሁህ አምላኬ ለሰው ልጅ ስትራራ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። ጠላታችን ደርሶ ቢያስጨንቀንም ትሞታለህ ብሎ ቢዝትብንም በሐሰት ቢጥለን ከመከራው ቤት በእግዚአብሔር ቸርነት ወጣን ከእስራት።
እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። ይደግፋል ክንድህ የተናቁትን፣ ከሰዎች በታች ሆኖ ቢኖሩም፣ ደስታን ትሰጣለህ ሐዘን አርቀህ፣ አይቀርም አልቅሶ አንተን ያመነህ። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። ጠላታችን ደርሶ ቢያስጨንቀንም፣ ትሞታለህ ብሎ ቢዝትብንም፣ በሐሰት ቢጥለን ከመከራው ቤት፣ በእግዚአብሔር ቸርነት ወጣን ከእስራት። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተናቁትን ያከብራል። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። በጨለማ ስኖር ደስ ይበለን፣ በኃጢአት ተከበን ደስ ይበለን፣ የሕይወትን ብርሃን ደስ ይበለን፣ ፍቅሩን አበራልን ደስ ይበለን። ወደ ምስራቅ እንይ ደስ ይበለን፣ ፀሐይ ወዳለበት ደስ ይበለን፣ ጨለማው ልባችን ደስ ይበለን፣ ጎህ እንዲቀድበት ደስ ይበለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። የፀሐይ እናቱ ደስ ይበለን፣ ማርያም እመቤቴ ደስ ይበለን፣ እለምንሻለሁ ደስ ይበለን፣ እስከ ዕለተ ሞቴ ደስ ይበለን። የልቤ ማረፊያ ደስ ይበለን፣ የዘላለም ቤቴ ደስ ይበለን፣ አንቺ ነሽ ተስፋዬ ደስ ይበለን፣ ዕፀ መድኃኒቴ ደስ ይበለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። የግሼዋ ንግሥት ደስ ይበለን፣ የአምላክ እናት ደስ ይበለን፣ ሆና ተሰጥታለች ደስ ይበለን፣ የሚመኩባት ደስ ይበለን፣ በልቼ ጠጥቼ ደስ ይበለን፣ የምረካብሽ ደስ ይበለን፣ ጎጆ ማረፊያዬ ደስ ይበለን፣ ማርያም አንቺ ነሽ ደስ ይበለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ጸዳል እመቤቴ ጸዓዳ እመቤቴ ደስ ይበለን፣ ሐመልማለ ሲና ደስ ይበለን፣ የሕዝቅኤል ደጃፍ ደስ ይበለን፣ የሙሴ ደመና ደስ ይበለን፣ የንጉሥ ሙሽራ ደስ ይበለን፣ የዳዊት በገና ደስ ይበለን፣ የተዋበች ዕንቁ ደስ ይበለን፣ የደጎች አዝመራ ደስ ይበለን፣ በማኅፀንሽ ፍሬ ደስ ይበለን፣ ሕይወታችን በራ ደስ ይበለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ላመስግን የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነው የምሰጥ ባይኖረኝም ከሰጠኸኝ ያንተ መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ። አንደበቴ ይቃኝኸው ለምስጋና፣ ይኸው ውሰድ ቅኝትህም እንደገና። አንደበቴን የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህም እንደገና። ላመስግንህ የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥህ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የሰጠኸኝ ለምስጋና ይኸው ውሰድ ቅኝትህም እንደገና። አንደበቴን የሰጠኸኝ ለምስጋና ይኸው ውሰድ ቅኝትህም እንደገና። ላመስግን የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከምድር ላይ ከፈጠርከኝ ከምድር ላይ ከአፈርህ ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስህ እቆማለሁ፣ አምላኬ ሆይ ሳወድስህ እኖራለሁ። አንደበቴን የሰጠኸኝ ለምስጋና ይኸው ውሰድ ቅኝትህም እንደገና። አንደበቴን የሰጠኸኝ ለምስጋና ይኸው ውሰድ ቅኝትህም እንደገና። ላመስግን የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴን የሰጠኸው ለምስጋና ይኸው ውሰድ ቅኝትህም እንደገና። አንደበቴን የሰጠኸኝ ለምስጋና ይኸው ውሰድ ቅኝትህም እንደገና። ላመስግን የኔ ጌታ፣ ላመስግንህ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን፣ እጠራሻለሁ ድንግል አንቺን። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ፣ ቂም በቀል አያውቅ የዋህ ልብሽ። ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። ባዘንኩኝ ሰዓት እጠራሻለሁ። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። ዋሴ ነሽ ለኔ ድንግል እናቴ፣ ድንግል እናቴ፣ ስምሽ ጠበቀኝ ከልጅነቴ፣ ሁልጊዜ ለኔ በጎ የሆንሽልኝ፣ በጎ ሆንሽልኝ። ምን ልክፈል ላንቺ ቃላትም የለኝ። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ። ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽኝ ፈጥነሽ ደርሰሽ። ስምሽ ለኃጥአን የሚፈውስ፣ የሚፈውስ፣ ከሞት ወደ ሕይወት የሚመልስ። የልቤ ሁሉ ለማላማክር እመቤቴ ሆይ ካንቺ በቀር የደካማው ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ።
የመንገዴ ስንቅ የራቤ መርሻ፣ የራቤ መርሻ፣ ለታመመ ሰው ነሽ መፈወሻ። የተማጸነሽ በስምሽ አምኖ፣ በስምሽ አምኖ፣ ማን አፍሮ ያውቃል አንቺን ለምኖ? የልቤ ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ ሐዘን ጭንቀቴን የምረሳብሽ። የልቤ ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ ሐዘን ጭንቀቴን የምረሳብሽ። አሜን። ስለ ዝማሬው የዝማሬው ባለቤት የሆነው ልዑል እግዚአብሔር ስሙ ይክበር ይመስገን። እኔ ባጎደልኩበት እግዚአብሔር አምላክ በቸርነቱ ሞልቶ ይቀበልልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ሁላችሁም እግዚአብሔር ያክብርልኝ ብያለሁኝ። መልካም ቆይታ።